የቅማንት ኮሚቴ አመራሮችና አባላት ተለቃቅመው በመታሰራቸው የሕዝቡን የክልልነት ጥያቄ ለፌዴሬሽን ምክር ቤት በተደራጀ መንገድ ማቅረብ አልተቻለም ተባለ። በትግራይ ተገደው የተደፈሩ ሴቶች ማህበራዊ መገለል እየደረሰባቸው እንደሆነ ጥናቶች አረጋገጡ። በጭልጋ ሚኒባስ ደንጎርሳ ላይ መሽጎ የነበረው የፋኖ ታጣቂ ላይ እርምጃ መወሰዱ ተሰማ። በትግራይ ክልል በተከሰተው የተራዘመ ድርቅ ሰዎች እየሞቱ መሆናቸው ተገለጸ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የዜና ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የቅማንት ኮሚቴ አመራሮችና አባላት ተለቃቅመው በመታሰራቸው የሕዝቡን የክልልነት ጥያቄ ለፌዴሬሽን ምክር ቤት በተደራጀ መንገድ ማቅረብ አልተቻለም ተባለ። የአማራ ክልል ጽንፈኛ አመራሮች የቅማንትን ጥያቄ ለማፈን ኮሚቴውን መግደልንና ሰብስቦ በየማጎሪያ ቤቱ ማሰርን በእቅድ ነድፎ ተንቀሳቅሷል የሚሉት የቅማንት መብት ተሟጋቾች፣ ክልሉ ኮሚቴውን በድርድርና ሰላማዊ ምክክር ሰበብ አታሎ በቁጥጥር ስር ካደረገበት ታህሳስ 8 ቀን 2015 ዓ.ም ጀምሮ ያለምንም ፍርድ በጎንደር ወህኒ ቤት በማሰሩ ምክንያት የቅማንትን ሕዝብ የመብት ጥያቄ ለፌዴራል መንግስት በተደራጀ መንገድ ማቅረብ አልተቻለም ብሏል። የኮሚቴ አመራሮችና አባላት ሲታሰሩ እንዴት ኮሚቴው እንደ ድርጅት አብሮ ሊታሰር ቻለ የሚሉ ወገኖች ኮሚቴውን ሊያንቀሳቅሱ የሚችሉ አዳዲስ አመራሮችን ተክቶ ስራውን አለማስቀጠል በጣም አሳፋሪ ተግባር ነው ሲሉ ገልጸዋል። የኮሚቴ አመራሮች ተጠራርጎ መታሰር ዛሬ የተጀመረ አይደለም ያለውን የቅማንት መብት ተሟጋቾች፣ ከ2005 ዓ.ም ጀምሮ ኮሚቴውን ለማፈን አመራሮችና አባላት በተደጋጋሚ በጅምላ ሲታሰሩ ቢቆዩም ሌላው የህብረተሰብ ክፍል ተክቶ በመስራት ለአንድ ቀን እንኳን የኮሚቴው ስራ ተቋርጦ አያውቅም ነበር ብሏል። አስተያየት ሰጪዎች አክለውም በግብታዊነት የአማራ ክልል ጽንፈኛ ባለስልጣናትንና የካድሬ ደብተራዎችን ማታለያ ፕሮፓጋንዳ ተከትሎ ከነታጣቂዎቹ ሰራባ ላይ ገብቶ የታጎረው የቅማንት ኮሚቴ ትግሉን ለማስቀጠል ኃላፊነቱን ለተተኪ የኮሚቴ አመራሮች ከማስረከብ ይልቅ ኮሚቴውን ወህኒ ቤት ይዞት መቀመጥ አልነበረበትም ሲሉ የጉዳዩን አሳሳቢነት ገልጸዋል። የአስተባባሪ ኮሚቴ አመራሮች ኃላፊነታቸውን ለተተኪ የኮሚቴ አባላት አስረክበው ትግሉ ወደፊት እንዲቀጥል ባለማድረጋቸው ምክንያት በቅማንት ትግል ላይ በርካታ ተግዳሮቶች እየተፈጠሩ ናቸው የሚሉ ወገኖች መሪዎች ሲታሰሩ ደብዛው የሚጠፋ ህዝባዊ ትግል በየትኛውም ዓለም ታይቶ አይታወቅም ብሏል። ይህን የኮሚቴውን በተተኪ አመራሮችና አባላት ተጠናክሮ ስራውን አለመከወንን ተከትሎ የተለያዩ ግለሰቦችና ቡድኖች በተለያዩ ጊዜያት የተበታተኑ ሀሳቦችንና ጥያቄዎችን ይዘው ለፌዴራል መስሪያ ቤቶች ቢያቀርቡም አንድም ተቋም የተናጠል ጥያቄዎቻቸውን ሊቀበላቸው አልቻለም ተብሏል። ከዚህ በተጨማሪ የቅማንት ጥያቄ አስተባባሪ ኮሚቴ ቀጣይነት ባለው የመተካካት እርምጃ ራሱን ከነባራዊ ሁኔታው ጋር አጣጥሞ ባለመሄዱና ስራውን በማቆሙ ምክንያት የቅማንት ጥያቄ የማይመለከተው የአገው ብሔራዊ ሸንጎ የተባለ የቅማንት ትግል ገዳይ ድርጅት ጥያቄውን የራሱ አስመስሎ መንቀሳቀስ መጀመሩ ታውቋል። ይህን በቅማንት የመብት ትግል ላይ የተደቀነውን ተግዳሮት የተመለከቱ የቅማንት መብት ታጋዮች መላው የቅማንት ሕዝብ፣ ዲያስፖራውና የነጻነት ታጋዮች በአንድነት በመምከር አመራሮቹ በመታሰራቸው ምክንያት ስራውን ያቆመው ኮሚቴ የጎደሉትን የኃላፊነት ቦታዎች በመተካት አንግቦት የተነሳውን ህዝባዊ ጥያቄ ግብ ላይ እንዲደርስ ማድረግ አለባቸው ሲሉ ጥሪ አቅርበዋል። ከዚህ በተጨማሪ የቅማንት ዲሞክራሲያዊ ፓርቲ ቅዴፓና የቅማንት ነጻነት ሰራዊት ቅነሰ በየፊናቸው የቅማንትን ህዝብ የራስን እድል በራስ የማስተዳደር ጥያቄ እውን ለማድረግ ከምንጊዜውም በበለጠ ዛሬ ጠንክረው መስራት አለባቸው ተብሏል። በትግራይ ተገደው የተደፈሩ ሴቶች ማህበራዊ መገለል እየደረሰባቸው እንደሆነ ጥናቶች አረጋገጡ። በትግራይ ክልል ለሁለት ተከታታይ ዓመታት በተካሄደው የእርስ በርስ ጦርነት ተገደው የተደፈሩ በርካታ ሴቶች በማህበረሰቡና በቤተሰቦቻቸው መገለል እየደረሰባቸው ነው ሲል ዘ ዋሽንግተን ፖስት አዲስ ዘገባ ይዞ ወጥቷል። የተለያዩ የምርምር ስራዎችን መሰረት አድርጎ የዘገበው ዘ ዋሽንግተን ፖስት ባወጣው ዘገባው በትግራይ ክልል ከ100,000 በላይ የሚሆኑ ሴቶች በኢትዮጵያ ወታደሮች፣ በአማራ ታጣቂዎችና በኤርትራ ሰራዊት ሳይደፈሩ እንዳልቀሩ ጠቁሟል። በኮሎምቢያ ዩኒቨርሲቲ ተመራማሪ ኪሮስ ብርሃኔ የተካሄደ አንድ ጥናት በትግራይ ቁጥራቸው በውል የማይታወቁ በርካታ ሴቶች ተገደው ተደፍረው ልጅ በመውለዳቸው ምክንያት ከተፈጠረባቸውና አፍነው ከያዙት ሰቆቃ በተጨማሪ በራሳቸው ቤተሰቦች እየተገለሉ መሆናቸውን አረጋግጧል። በጦርነቱ ወቅት በሁለቱ ወገኖች አስገድዶ መድፈሮችና ሌሎች የሰብአዊ መብት ጥሰቶች የተፈጸሙ ቢሆንም በጣም በተደራጀ መልክና ተከታታይነት ባለው መንገድ የተፈጸመው ግን በትግራይ ሴቶች ላይ የተፈጸመው ነው ተብሏል። ባለፈው ሐምሌ ወር 2015 ዓ.ም በመውለጃ ዕድሜ ክልል ውስጥ ባሉ 5000 የትግራይ ሴቶች ላይ በተደረገ የናሙና ጥናት 8% የሚሆኑ መደፈራቸውን ሲናገሩ ከእነዚህ መካከል አብዛኛዎቹ የተደፈሩት በቡድን መሆኑ ታውቋል። ሌሎች ደግሞ በተደጋጋሚ መደፈራቸውን እንደተናገሩ ጥናቱ አረጋግጧል። የክልሉ የሴቶች ቢሮ የተባለ የመንግስት ተቋም ባወጣው መረጃ ተገደው ተደፍረው ወደ ሆስፒታል ከመጡ ሴቶች መካከል ከግማሽ በላይ የሚሆኑት እርጉዝ እንደነበሩም ታውቋል። ከተደፈሩ ሴቶች ጋር በቅርበት የሚሰሩ የጤና ባለሙያዎች፣ ሴት መነኮሳትና ቄሶች ለአንድ ጥናት በሰጡት ቃለ መጠይቅ አብዛኛዎቹን የተደፈሩ ሴቶች ባሎቻቸው እንደተዋቸው ተናግረዋል። በባሎቻቸው የመተው ዕድል በጣም ጎልቶ የሚታየው ደግሞ በመደፈራቸው ምክንያት ልጅ በወለዱ ሴቶች ላይ መሆኑን ጥናቶች አመላክተዋል። በትግራይ ክልል የሚገኙ የተደፈሩ ሴቶች መገለል በባሎቻቸው ብቻ የሚፈጸም አለመሆኑን የዘገበው ዘ ዋሽንግተን ፖስት በአንዳንድ ገጠራማ አካባቢዎች ያሉ የሃይማኖት ሰባኪ ቄሶች ሴቶች የተደፈሩት እግዚአብሔር ስለጠላቸው ነው እያሉ እንደሚናገሩና አንዳንድ የማህበረሰብ ክፍሎች ተገደው የተደፈሩ እናቶችንና የተወለዱ ሕፃናትን የደፋሪ ትራፊዎች እያሉ በመጥራት እንደሚያሳቅቋቸው ዘግቧል። አንዲት ተገዳ ተደፍራ ልጅ የወለደች የ25 ዓመት እናት የገዛ ወላጆቿ ወደ ቤተሰብ ተመልሳ እንዳትቀላቀልና በትዳር የወለደቻትን የ7 ዓመት ልጇን እንዳታገኛት እንደተከለከለች መናገሯን የምርምር ውጤቶች አረጋግጠዋል። ከዚህ የመገለል ችግር ጋር በተያያዘ በርካታ ማህበራዊና ምጣኔ ሀብታዊ ችግሮችን እያስተናገዱ የሚገኙት የትግራይ እናቶች የተለየ እንክብካቤ ሊደረግላቸው እንደሚገባ የዘርፉ ባለሙያዎች ጥሪ እያቀረቡ ይገኛሉ። የማህበረሰቡ ማህበራዊ፣ ባህላዊና ሃይማኖታዊ እሴቶች ከተደፈሩ ሴቶች ጎን ከመቆም ይልቅ የጉዳቱ ሰለባ የሆኑትን የሚኮንኑና የሚቀጡ በመሆናቸው በትግራይ ክልል በነበረው የ2 ዓመት የእርስ በርስ ጦርነት የተደፈሩ ሴቶች በመደፈራቸው ምክንያት ከደረሰባቸው የስነ ልቦና ስብራት በላይ በገዛ ቤተሰቦቻቸውና ማህበረሰቦቻቸው እየደረሰባቸው ያለው መገለል ሕይወታቸውን ትርጉም አልባ እንዲሆን አድርጎታል ተብሏል። ጭልጋ ሚኒባስ ደንጎርሳ ላይ መሽጎ የነበረው የፋኖ ታጣቂ ላይ እርምጃ መወሰዱ ተሰማ። በጭልጋ ሚኒባስ ደንጎርሳ የተባለ ቀበሌ ውስጥ ተደብቆ በነበረው በርካታ የፋኖ ታጣቂ ላይ በመከላከያ ሰራዊቱና የአካባቢው ሚሊሻ ጥምር ኃይል በተወሰደ ጥቃት በፋኖ ላይ ከፍተኛ ኪሳራ መድረሱን የአካባቢው ምንጮች ለጃኖ ቅማንት ሚዲያ ገልጸዋል። ዘመቻው የተካሄደው ባለፈው ህዳር 15 ቀን 2016 ዓ.ም መሆኑን የገለጹልን የአካባቢው ነዋሪዎች በቀበሌው ከፋኖ ጋር በተካሄደው ውጊያ አራት ሚሊሻዎች ሲገደሉ በፋኖ ላይ ከባድ ኪሳራ እንደደረሰበት መመልከታቸውን ተናግረዋል። ዘመቻው እስከ ትላንት ህዳር 16 ቀን 2016 ዓ.ም ቀጥሎ ነበር የሚሉት የመረጃ ምንጮቻችን ከጥቃቱ የተረፈውን የፋኖ ኃይል መከላከያውና ሚሊሻው እያሳደደ ሲመታው መዋሉን ገልጸዋል። ከቅርብ ጊዜ ወዲህ በአለፋ፣ በጫንድባ፣ በጣቁሳና የጭልጋ አንዳንድ አካባቢዎች ሰፍሮ በነበረው የፋኖ ታጣቂ ላይ የመከላከያ ሰራዊቱና የሚሊሻው ጥምረት በወሰዱት እርምጃ ፋኖ ከተለያዩ አካባቢዎች ሸሽቶ በሚኒባክስ ደንጎርሳ ቀበሌ ተደብቆ መቆየቱ ታውቋል። ፋኖው የሚኒባክስ ደንጎርሳን ቀበሌ ለመደበቂያነት የመረጠው መልክዓ ምድራዊ አቀማመጡን በመመልከት ነው ያሉን የመረጃ ምንጮቻችን ሚኒባክስ ደንጎርሳ ቆላማነት የበዛበትና ሰበርባራ መሬቶች ስላሉት ለመደበቂያ ምቹ ነው ብሏል። በሰሞነኛ ሆይ ሆይታ ከመነሳትና በወቅታዊ ሞቅታ ጠመንጃ አንስቶ ከመውጣት ባለፈ መነሻውን መድረሻውንና የሚጠቀመውን ወታደራዊ ስልት በቅጡ ያልተረዳው የፋኖ ታጣቂ በአማራ ክልል ሚሊሻ ጸረ ሽምቅና መከላከያ እየተወሰደበት ያለውን እርምጃ መቋቋም አልቻለም ተብሏል። በተያያዘ ዜና በተለያዩ አካባቢዎች በተወሰዱ ወታደራዊ እርምጃዎች ከሚደመሰሱት የፋኖ ታጣቂዎች የተረፉት ለመከላከያ ሰራዊቱ እጅ እየሰጡ መሆናቸው እየተነገረ ይገኛል። የአማራ ኮሚኒኬሽን እንደዘገበው ከሆነ በሰሜን ሸዋ ዞን አልዩ አምባና አካባቢው ሲንቀሳቀሱ የነበሩ በመቶዎች የሚቆጠሩ የፋኖ አባላት ከነትጥቃቸው ለመከላከያ ሰራዊቱ እጃቸውን ሰጥተዋል። እጅ የሰጡትና ምህረት የጠየቁት እነዚህ ፋኖዎች በአማራ ጽንፈኛ ኃይሎች ቅስቀሳና ፕሮፓጋንዳ ተነሳስተው ፋኖ የተባለውን ኃይል መቀላቀላቸውንና እስከ ዛሬ በተደረጉት ውጊያዎች ህዝቡን ከማሰቃየት ባለፈ ያመጡት አንዳች ረብ አለመኖሩን መግለጻቸው ታውቋል። በአማራ ክልል የአስቸኳይ ጊዜ አዋጅ ከታወጀበት ቀን ጀምሮ በተከታታይ በተደረጉ ጦርነቶች በርካታ የንጹሐን ሕይወት መቀጠፋቸውንና ንብረቶች መውደማቸውን የክልሉ ሕዝብ በተደጋጋሚ እየገለጸ ሲሆን፣ ጽንፈኛ ሚዲያዎች በበኩላቸው ሕዝቡ ከፋኖ ጎን ተሰልፎ ትልቅ ጀብዱ እየሰራ እንደሆነ አድርገው በመዘገብ የክልሉን ትርምስ ለማስቀጠል ተግተው እየሰሩ ይገኛሉ ተብሏል። ዓላማ ቢስ በሆነ ጦርነት የተሰለፈው የፋኖ ታጣቂ ከሻዕቢያና መሰል ጸረ ሰላም ኃይሎች አጀንዳ ተቀብሎ እየሰራ መሆኑን የሚገልጹት የብልጽግና ካድሬዎች ሀገሪቱን በሕግ የበላይነት ከመምራት ይልቅ በሴራ ፖለቲካ እርስ በርስ እያባሉን ይህን የመሰለ ሀገራዊ ውድመት ማምጣታቸውን በተመለከተ መናገር አይፈልጉም የሚሉ ወገኖች በርካታ ናቸው። በትግራይ ክልል በተከሰተው የተራዘመ ድርቅ ሰዎች እየሞቱ መሆናቸው ተገለጸ። በክልሉ ምስራቃዊ ዞን ሁለት ወረዳዎች በተከሰተው የከፋ ድርቅ ሰዎች በረሃብ ምክንያት እየሞቱ መሆናቸው ታውቋል። አጽቢና ኢሮብ ወረዳዎች ብቻ ድርቁ ባስከተለው ረሃብ ምክንያት ከ170 በላይ ዜጎች መሞታቸውን ድምፅ ወያኔን ጨምሮ ሌሎች የትግራይ ክልል ሚዲያዎች ዘግበዋል። ድምፅ ወያኔ አካባቢውን ባለስልጣናት ጠቅሶ እንደዘገበው በአጽቢ ወረዳ 9 ቀበሌዎች በተከሰተው ድርቅ 107 ሰዎች እንዲሁም በኢሮብ ወረዳ 63 ሰዎች በድምሩ 170 ሰዎች መሞታቸውን አረጋግጧል። ለድምፅ ወያኔ የተናገሩት ባለስልጣናት አክለው በጦርነቱ ምክንያት ቤት ንብረታቸው ለወደመባቸው ዜጎች ሲቀርብ የነበረው የሰብአዊ እርዳታ በመቆሙና በዛ ላይ ድርቁ ሲጨመርበት ችግሩ እየተባባሰ በመሄድ ህዝቡ አደጋ ላይ ነው ሲሉ በአጽንኦት ገልጿል። በተመሳሳይ በክልሉ አበርገሌ ወረዳ በተከሰተው የተራዘመ ድርቅ ከ40 በላይ ሰዎች ሲሞቱ በመቶ ሺዎች የሚቆጠሩት ደግሞ አስቸኳይ የሰብአዊ እርዳታ እንደሚፈልጉ በተለያዩ ዓለም አቀፍ ሚዲያዎች ጭምር ሲዘገብ ሰንብቷል። ከድርቁ በተጨማሪ በጦርነቱ ከተለያዩ የትግራይ ክልል አካባቢዎች ተሰደው አዲግራት ከተማ የሚገኙ ከ80 በላይ ተፈናቃዮች በረሃብና በበሽታ ምክንያት መሞታቸውን የተፈናቃዮች ጊዜያዊ አስተባባሪ መግለጹ ይታወሳል። በሌላ በኩል በድርቁና በጦርነቱ ምክንያት የተከሰተውን ረሃብ ለመቀነስ የክልሉ ጊዜያዊ አስተዳደር ከ50 ሚሊዮን ብር በላይ መመደቡን አሳውቋል። የክልሉ ጊዜያዊ አስተዳደር አካሂጀዋለሁ ባለው ጥናት ዓለም አቀፉ ማህበረሰብ የሚሰጠው የሰብአዊ ድጋፍ በወቅቱ እንዲደርስ ባለመሆኑ ችግሩን ለማቃለል 50 ሚሊዮን ብር መድቤያለሁ ብሏል። የጊዜያዊ አስተዳደሩ ካቢኔ የክልሉን ወቅታዊ ሁኔታ አስመልክቶ ባደረገው ውይይት በትግራይ ያለው የሰብአዊ ቀውስ ከጊዜ ወደ ጊዜ እየተባባሰ መሄዱን ገልጿል። በትግራይ ያለውን የረሃብ አደጋ ለመቀነስ በዲያስፖራው ዓለም ለሚኖሩ የትግራይ ተወላጆች፣ ባለሀብቶች፣ ግብረሰናይ ድርጅቶችና ወዳጆች ጊዜያዊ አስተዳደሩ የነፍስ አድን ጥሪ አቅርቧል። በተያያዘ ዜና በጦርነቱ ምክንያት ከቀያቸው የተፈናቀሉ ዜጎችን አስመልክቶ የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ በዩኤስኤድ mission director ከተመራ የልዑካን ቡድን ጋር በመቀሌ ከተማ ተወያይተዋል። የኤርትራና የአማራ ወራሪ ኃይሎች በፕሪቶሪያው ስምምነት መሰረት የትግራይን ግዛት ለቀው ባለመውጣታቸውና ተፈናቃዮች ወደ ቦታቸው ባለመመለሳቸው እንዲሁም ሰብአዊ እርዳታው በመቆሙ ሕዝቡ ችግር ላይ መውደቁን አቶ ጌታቸው ረዳ ለልዑካን ቡድኑ ማብራሪያ ሰጥተዋል። ልዑካን ቡድኑ በበኩሉ የተቋረጠውን ሰብአዊ እርዳታ ለማስጀመር እየተሰራ መሆኑን አሳውቆ ድጋፉን ለተጎጂዎች ፍትሐዊ በሆነ መንገድ በማድረስ በኩል መንግስት እንዲያግዘው ጥሪ አቅርቧል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።